የተለያዩ የህብረተሰብ ክፍሎች የትግል ታሪክ። በተለያዩ የህብረተሰብ ክፍሎች ላይ ሲካሄድ ከነበረው ጭቆናና ብዝበዛ ባሻገር አገሪቱ ኋላ ቀር ሆነች። የህዝቡ ኑሮ ቆረቆዘ። የግለሰብ አማካኝ ዓመታዊ ገቢ በዓለም የመጨረሻውን ደረጃ ያዘ። ለትምህርት ከደረሱት ሕፃናት ውስጥ 80% የትምህርት ዕድል አጣ። 85% ሕዝብ ዘመናዊ ሕክምና ተነፈገው። ስለሆነም በወባና በተላላፊ በሽታዎች በየዓመቱ በሚሊዮን የሚቆጠር ሕዝብ አለቀ። ከ90% በላይ የሆነው ሕዝብ ማንበብና መጻፍ የማይችል መሃይም ሆኖ ቀረ። ከዘመናዊ እውቀትና ከሰለጠነው ሕዝብ ተገለለ። በኋላ ቀር አመለካከትና እምነት ታውሮ ያለምንም ጥያቄ ተገዢ፣ አገልጋይና ተዋራጅ ሆኖ ቀረ። የተለያዩ የመገናኛ አውታሮች ማለትም መንገድና ቴሌኮሙኒኬሽን ጥቂት ከተሞችን ብቻ በማገናኘት ተወሰኑ። በየብስም ሆነ በአየር ትራንስፖርት ለመጓጓዝ ባለመቻሉ ሰውም ሆነ ሸቀጣሸቀጥ በጥንታዊ የመጓጓዣ ዘዴ ብቻ ማጓጓዝ ግዴታ ሆነ። ይህም ሁኔታ ለኢኮኖሚው መቀጨጭ አይነተኛ ምክንያት ሲሆን የሕዝብን ከአንድ ቦታ ወደ ሌላ ቦታ አፋጣኝ እንቅስቃሴና ዝውውር ገታው። ለስልጣኔና ለዘመናዊ ኑሮ በዋናነት አስፈላጊ የሆነው የኤሌክትሪክ ኃይል በአገሪቱ ባለመሰራጨቱ ሕዝቡ በጨለማ ለመኖር ተገደደ። የዓለም ሕዝብ እንኳን በምን ደረጃ ላይ እንደደረሰ ለመገመት የሚያስችለው የቴሌቪዥን አገልግሎት ባለመዘርጋቱ ከቀየው ውጭ ለመመልከት ዕድል አጣ። አብዛኛው ሕዝብ የመጨረሻው የድህነት አዘቅት ውስጥ በመውደቁ በረሃብና በሽታ እንደ ቅጠል መርገፍ የተለመደ ክስተት ሆነ። ሕዝቡ የዚህ አይነት ግፍና በደል ሲፈጸምበት፣ ማንኛውም ሰብአዊ መብቱ ተገፎ ለችግርና ለመከራ ሲዳረግ፣ በረሃብና በበሽታ ሲሰቃይና ሲያልቅ፣ በመሃይምነት መጋረጃ ተሸፍኖ በድንቁርና ሲማስን፣ የመሬት ከበርቴው በአምራቹ ድሃ ገበሬ፣ ካፒታሊስቱ በምርት ተግባር በተሰማራው ጭቁን ሰራተኛ ላይ ተወዳዳሪ በሌለው ሁኔታ ሲበዘብዙትና ሲጨቁኑት በግልጽ እየታየ፣ የገዢ መደቦች መላውን ሕዝብ ሲረግጡት፣ መሳፍንቱና መኳንንቱ የዘር ሐረግ እየቆጠሩ ያረጀውንና ያፈጀውን የፊውዳሊዝም መንግስታዊ ስርዓት በሕዝቡ ላይ ዘርግተው በገዢነት ሲፈራረቁበት፣ እነሱ የተንደላቀቀ ኑሮ እየኖሩ ለሕዝቡ ግን ምንም አይነት መሠረታዊ የጤናም ሆነ የትምህርት አገልግሎት ሳያቀርቡለት ከስልጣኔ ከሳይንስና ቴክኖሎጂ እንዲገለል አድርገውት በማቆየታቸው አገሪቱን ከዓለም የመጨረሻ ኋላ ቀርና ድሃ እንድትሆን ማድረጋቸው በግልጽ ታየ። ምንም እንኳን ያረጀና ያፈጀውን ዘውዳዊ ስርዓት ለመጣል በወታደሩ ክፍል፣ በሰራተኛው ክፍል፣ በተማረው ክፍልና በሌሎች የህብረተሰብ ክፍሎች ትግሎች ቢደረጉም የተማሪው ህብረተሰብ ክፍል የትግል ታሪክ ግን መወሳት የሚገባው ነው። የወሳኝነት ሚና ተጫውቶ መሰረታዊ ለውጥ ለማምጣት የሚያስችል አቅምም ሆነ ብቃት ባይኖረውም ከሁሉም የህብረተሰብ ክፍሎች በተሻለና ግልጽ በሆነ መንገድ በኢትዮጵያ ተንሰራፍቶ የነበረውን የፊውዳል ስርዓት አውግዞ መወገድም እንዳለበት አምኖ በይፋ የታገለው፣ ህዝቡንም ለትግል የቀሰቀሰው ከተማረው ክፍል ሊደመር የሚችለው የተማሪዎች ክፍል ብቻ ነበር። በ1953 የመፈንቅለ መንግስት ሙከራ እስከተደረገ ድረስ ቁጥራቸው አነስተኛ የነበረው የከፍተኛ ትምህርት ተቋማት ተማሪዎቻቸው መደበኛ ትምህርታቸውን ከመከታተል ውጪ ተገቢው የፖለቲካ ግንዛቤ ኖሯቸው ጉልህ የፖለቲካ እንቅስቃሴ ያደርጉ ነበር ብሎ መናገር ያስቸግራል። ይህም ሆኖ ከመፈንቅለ መንግስቱ ሙከራ በኋላ የተማሪዎች የአመለካከት አድማስ ሰፍቶ እመርታ አሳየ። በይፋ መንግስትን የሚቃወሙ፣ የህዝብን ችግሮች የሚያንጸባርቁ ጽሑፎች ብቅ ብቅ ማለት ጀመሩ። በተከታታይም በተማሪዎች ማህበር አማካኝነት የአቋም መግለጫዎች ወጡ። ህዝቡና ተማሪዎች ተቀራረቡ። ምንም ግንባር ቀደም መሪ የፖለቲካ ድርጅት በሌለበት ሀገር ተማሪዎች ለህዝቡ የፖለቲካ አመራር እንደሚሰጡ ተደርጎ ተወሰደ። በ1950ዎቹ መጨረሻና በ1960ዎቹ መጀመሪያ ላይ የተማሪዎች የተቃውሞ እንቅስቃሴ ተፋፋመ። ከመንግስት ጋር የነበረው ቅራኔ ተካረረ።
ከዩኒቨርሲቲው ግቢ አልፎ በከተማው ዋና ዋና መንገዶች ጭምር ሰላማዊ ሰልፎች ተደረጉ። ከጸጥታ አስከባሪው ኃይል ጋርም ተፋለሙ። የተወሰኑ ተማሪዎች የሞትና የመቁሰል አደጋ ደረሰባቸው። በመቶ የሚቆጠሩ ተማሪዎችም ታሰሩ፣ ከትምህርት ገበታም ተባረሩ። የተማሪዎች የአመፅ እንቅስቃሴ በከፍተኛ የትምህርት ተቋማት ብቻ ሳይወሰን በሁለተኛ ደረጃ ትምህርት ቤቶችና በየክፍላተ ሀገራቱ ተዛመተ። የተማሪዎችም ቤተሰቦች በከፊል የልጆቻቸውን እንቅስቃሴ ደገፉ። ትግሉ ተቀጣጠለ። በመጨረሻም በሕዝባዊ አመፅ ተደመደመ። የፖለቲካ ሥራ ልምድ ባልዳበረበት ሀገር የተማሪዎች እንቅስቃሴ የብዙሃኑን ተማሪ የፖለቲካ አመለካከት እንዲሰፋ፣ የንቃት ደረጃቸውም ከፍ እንዲል ከመርዳቱም ባሻገር ሕዝቡን በማነሳሳትና በመቀስቀስ ጸጥ ለጥ ብሎ የሚገዛበትን ስርዓተ መንግስት እንዲጠይቅና እንዲመረምር ለማድረግ መቻሉ ብቻውን እንደ ከፍተኛ ውጤት የሚቆጠር ነው። ከ1950ዎቹ መጨረሻ ጀምሮ እስከ 1966 ድረስ የከፍተኛ ትምህርት ተማሪዎች በግብታዊነትም ሆነ አመራር በማግኘት በኢትዮጵያ ተንሰራፍቶ የቆየውን የዘውዳዊ አገዛዝ አስወግዶ አዲስ የሕዝብ መንግስት ለመመስረት የሚያስችል አቅምም ሆነ ዝግጅት ባይኖራቸውም በስርዓቱ ላይ ሕዝቡ እንዲነሳሳ ሊደፈርና ሊገሰስ አይችልም ተብሎ ይታመንበት የነበረውን ስርዓት ድፍረት በተሞላበት መንገድ ባካሄዱት ግብግብ ሕዝብ ምን ሊያደርግ እንደሚችል አሳይተዋል፣ አስተምረዋል። ስለዚህም በ1960ዎቹ እየተጠናከረ በመምጣት ላይ የነበረውን የተማሪዎች እንቅስቃሴ ለመግታት የአፄ ኃይለ ሥላሴ መንግስት በወሰደው ከባድ እርምጃ የተነሳ በበርካታ ተማሪዎች ላይ ጉዳት ቢደርስም እየከረረና እየተስፋፋ የመጣውን አመፅ ፍጹም ለመግታት ሳይቻል ቀረ። ስርዓቱ በሁሉም የህብረተሰብ ክፍሎች ላይ የሚፈጽመው በደልና ግፍ ህዝቡን ስላንገፈገፈውና ሊሸከመውም ከሚችለው በላይ ስለሆነበት በስሜትም ቢሆን የተማሪዎችን እንቅስቃሴ ህዝቡ መደገፍ ጀመረ። የፊውዳሉ ስርዓት የስርዓቱን አራማጆች ጥቅም ለማስጠበቅ ካልሆነ በቀር ለመላው ህዝብ ደህንነትና የኢኮኖሚ እድገት ደንታ ስላልነበረው የህዝቡ የኢኮኖሚ አቋም ሲናጋ፣ የኑሮ ውድነት ሲያሻቅብ፣ በዝቅተኛ ደረጃ የሚገኘው ህዝብ የዕለት ጉርሱን እንኳን ሲያጣ፣ አጠቃላይ የአገሪቱ ኢኮኖሚ እድገቱ እያሽቆለቆለ ሲሄድ መንግስት ምንም አይነት የእርምትም ሆነ የማስተካከያ እርምጃ ለመውሰድ ሙከራ ባለማድረጉ በህዝብና በመንግስት መካከል የተፈጠረው ቅራኔ የማይታረቅበት ደረጃ ላይ ደረሰ። በተለይ በ1964 በሰሜን የአገሪቱ ክፍል የተከሰተው የዝናብ እጥረት ያስከተለው ረሃብ ከ200,000 ወገኖቻችን በላይ የሕይወት ህልፈትና በሚሊዮን ለሚቆጠሩ ገበሬዎች ከነ ቤተሰባቸው ከቤት ንብረታቸው ተፈናቅሎ ወደ ተለያዩ የአገሪቱ ከተሞች መሰደድ ዋና ምክንያት ሆነ። በመሆኑም በዝናቡ እጥረት ምክንያት የተከሰተውን ረሃብ ለመቋቋምና የወገኖቻችንንም ሕይወት ከሞት ለማትረፍ በመንግስት በኩል ምንም አይነት እርምጃ ባለመወሰዱ፣ ከዚህም በላይ ሁኔታው ቢገለጥ የኢትዮጵያን የውጭ መልክ ጥላሸት ያለብሳል፣ የመሪዎቿንም ክብር ይቀንሳል በሚል የተሳሳተ አመለካከት በመውሰድ ድርቁም ሆነ ከዚሁ ጋር ተያይዞ የመጣው ረሃብና ያስከተለው እልቂት ለኢትዮጵያም ሆነ ለዓለም ሕዝብ ሳይገለጥ ቀረ። ችግሩ ታፍኖ እንዲቀር ከቤት ንብረታቸው ተፈናቅለው ወደ ከተሞች በተለይም ወደ አዲስ አበባ ለመምጣት በጉዞ ላይ የነበሩትን ረሃብተኞች ለማገድ ሙከራ ቢደረግም በ1965 እገዳውን በመጣስ አዲስ አበባን ለማጥለቅለቅ ሲቃረቡ መንግስት ወደ ከተማዋ እምብርት ከመድረሳቸው በፊት ሰብስቦ በተወሰነ አካባቢ ለማቆየት ሞከረ። በዚህን ጊዜ የችግሩን አሳሳቢነት የተረዱት ተማሪዎች በረሃብ እንደ ቅጠል በመርገፍ ላይ የነበሩትን ወገኖቻቸውን ሕይወት ከሞት አፋፍ ለማዳን ሙከራ ለማድረግ የእርዳታ አሰባሳቢ ኮሚቴ አቋቁመው የተወሰነ ገንዘብ ካሰባሰቡ በኋላ የምግብ እህል በመግዛት ወደ ወሎ ተጓዙ። በቦታው ላይ ተገኝተው የችግሩን ጥልቀትና ስፋትም ተረዱ። መንግስት በወቅቱ ተገቢውን እርምጃ በቅድሚያ ባለመውሰዱ ለደረሰው ጉዳት ሁሉ ቀጥተኛ ተጠያቂ እንደሚሆንም አሳወቁ።
ተደብቆ የነበረውን ረሃብ በተለያዩ ዘዴዎች በማጋለጥ ሕዝቡ እንዲያውቀው ጥረት አደረጉ። ረሃቡም በይፋ ከታወቀ በኋላ በተደበቀው ረሃብ ምክንያት በወሎና በትግራይ ለተፈጸመው እልቂት ተጠያቂ የሆኑ ባለሥልጣናት ለፍርድ እንዲቀርቡ ተጠየቀ። የተደበቀው ረሃብ ያስከተለው ዘግናኝና አሳዛኝ እልቂት በይፋ እንደታወቀ የሕዝቡ ስሜት በሐዘን ተነካ። መንግሥትንም አምርሮ ጠላ። የገዢውንም መደብ አባላት እንደ ሕዝብ ጠላት መመልከት ጀመረ። በሕዝቡ ላይ ሲፈጸም የነበረውን በደል በመቃወም በተናጥል አልፎ አልፎ በተወሰኑ አካባቢዎች እንቅስቃሴ ሲያደርግ የነበረው ሕዝብ የዩኒቨርሲቲና የሁለተኛ ደረጃ ተማሪዎች አንግበው የተነሱት የፖለቲካና የኢኮኖሚ ጥያቄዎች በቀጥታም ሆነ በተዘዋዋሪ መንገድ የእያንዳንዱን የከተማ ነዋሪ ሕዝብ ችግር የሚነካኩ በመሆናቸው ሙሉ ድጋፍ ከመስጠቱም በላይ በወሎና በትግራይ በደረሰው የረሃብ እልቂት ስሜቱ በመነካቱ በግብታዊነት በአፄ ኃይለ ሥላሴ መንግሥት ላይ አመፁ እንዲነሳ ተገፋፋ። ይህም የ1966ቱን የሕዝብ አብዮታዊ እንቅስቃሴ ፍንዳታ አስከተለ።